ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀሊማ ቢዋዎች ቻናል ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያለሁ አልሐምዱሊላህ። ይሄ የአረፋ ውሎ እንግዲህ ይሄን ይመስላል። ይሄን ሊሰራ ነው አሁን እንደምታዩት እንግዲህ አረፋኛ ቤት ይሄን ይመስላል ማለት ነው እላችኋለሁኝ። የሚገኘው ኩሽና ነው እንግዲህ። አይ አይ ስደት አለ አለኩል ያህል እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ ብያለሁ። ለመላው እስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ብያለሁ ማለት ነው ውዶች። ይህን ይመስላል እኛ ቤት ዛሬ ሁለት በግ ነው የታረደው እላችኋለሁ። ሳላቀጣጥል ነው፣ ሳታቀጣጥልኩ በኋላ ደግሞ አሳያችኋለሁ ማለት ነው። አሁን ያለሁት እዚህኛው ኩሽና ነኝ። ስለዚህ ቀጣይ ደግሞ ወደዛኛው ኩሽና ሄጄ አሳያችኋለሁ ማለት ነው። እንግዲህ ይህን ይመስላል እንደምታዩት። እንደ ኢትዮጵያ አይደለም። ዝሮ ዝሮ እንደምታዩት ይህን ይመስላል ስጋው ማለት ነው። ያላዳይ ወደዛኛው ክፍል ውድ ጓደኞቼ እንግዲህ እንደምታዩት እዚጋ ሽንኩርት፣ ኩሳ በኢትዮጵያም እንደሆነ አላውቅም በነገራችን ላይ እና ሽንኩርት፣ ድንች፣ ካሮት አድርጌ ገንፈል ገንፈል አድርጌ ትንሽዬ ስጋ አድርጌበታለሁ መጀመሪያ ለማቁላላት ማለት ነው። ከዛ ያን ስጋውን ለብቻ ገንፍዬ አሁንም ቅድም ያያችሁትን አንዱን ትሪ እጨምራለሁ ማለት ነው። ሁሉንም አይደለም ዛሬ የምሰራው በነገራችን ላይ አንዱን ትሪ ብቻ ነው የምሰራው ማለት ነው እላችኋለሁ። ይሄ እዚህ ጋር አለ። እንደገና ደግሞ እዚህ ጋር እንደምታዩት ይኸው እዚህ ጋር ቡዛር ደግሞ ይሄ ማዕጁን መሰለኝ እንግዲህ ማዕጁን በዚህ በሌላ በኢትዮጵያ እንደሚባል አላውቅም ልንገራችሁና ማለት ነው። እውነት ስነግራችሁ እርድ አለኝ፣ አሸቦ አለኝ። አሸቦ ምን እንደሚባል አላውቅም። አሸቦ ይመስለኛል በኢትዮጵያ የሚባለው ወይስ ጨው ነው የሚባለው መሰለኝ። እናንተ ኧረ ጉድ ነው አለ የሀገሬ ሰው። فلفل أسود ደግሞ ቁንዶ በርበሬ ነው መሰለኝ በኢትዮጵያ ቁንዶ በርበሬ። ሌላኛው ምንድን ነው ያለኝ? ይሄ የተፈጨው ቡዛር ነው። ከሙን ምናምን ምናምን ተደበላልቆ እየተፈጨ ነው። እዚህ ጋር ያው እንደነገርኳችሁ ይሄን አዘጋጅቻለሁ። እዛ ጋር ስጋውን ቅድም አይታችሁታል። ያው የፈረደበት አባይቲ ዛራ ያው የፈረደበት ናር ልንሸቅል ነው እላችኋለሁኝ። ይኸው እዚህ ጋር አዘገጃጅቻለሁ። አሁን ይሄ ላይ ያይዝ ነው እንግዲህ እንደምታዩት ከለኮስኩኝና ከጣድኩኝ በኋላ ደግሞ አሳያችኋለሁኝ። በቃ እንግዲህ ውሏችን እንደዚህ ነው ማለት ነው። እውነት በጣም ከፍቶኛል። በአረፋ ቀን ሰው እንደዚህ እንጃ እኔ ተሰምቶኛል። ግን ያው ልማድ ስለሆነ እኛ ቤት ብዙም ያን ያክልም አይከፋም ማለት ነው። ምንም ማድረግ አይቻልም። እና ውሏችን ያረፋ ውሎ ይህን ይመስላል እንግዲህ ይህን ይመስላል ማለት ነው። ዛሬ ምናምን የልጨማመር እና ይህን ይመስላላችኋለሁኝ። ሽንኩርትን ገርደፍ ገርደፍ ነው ያረግሽው እንዳትሉኝ፣ ባለሙያ ስለሆንኩ ነው። አይ እናንተ ተው፣ የእውነት እንዳትጨርፍብኝ እሺ። ሚልህ እየጨመርኩ ነው። ቁንዶ በርበሬ እና ይህን ይመስላል እላችኋለሁ ውድ የሀገሬ ልጆች እንደምታዩት እሰይ።
የእርዱ እንትን ነው እሺ ያሳለኝ እናንተ ኮሮና እንዳይመስላችሁ። እና እንደዚህ አድርጋችሁ በነገራችን ላይ አቁላልቼ ባደርገው የተሻለ ነው። ነገር ግን ሙቀቱ በዛ ላይ አረ በጣም ይጠፍሻል። እውነት ለመናገር አሁን እሳት አያይዞ መስራት ምን ማለት በጣም ስለሚደብር አንድ ላይ እየጨማመርኩት ነው እንጂ አቁላልቼ ባደርገው የተሻለ ጣዕም ይኖረዋል ማለት ነው። ግን ይሄ የተፈጨ ቲማቲም ቱም አለው። ቱም ማለት ነጭ ሽንኩርት ማለት ነው። ቲማቲም እና ነጭ ሽንኩርቱን አብሬ ፈጭቼ በቃ በአንድ ላይ ከላልሼ ልጥደው ነው ማለት ነው፣ ለሙቀቱ ፍራቻ እንጂ እሳት ላይ አድርጌ መጀመሪያ የቁላላ ጥደው አሪፍ ነበር የሚሆነው፣ ግን አልቻልኩም። የእውነት በጣም ሙቀት አለ እና ይህን ይመስላላችኋለሁኝ። እንግዲህ ውድ ሀገሬ ልጆች በአረፋ ቀን አገሬን አስታውስ። እውነት ለመናገር ይህን ጊዜ ሰዓት ላይ ተጣጥበን ምናምን ምናምን አለ አይደለ ሰጋግደን ቤታችን ፈራርሽን ቡናው ፈንዱሻው አረምኑ ልንገራችሁ፣ ወይኔ እናቴ ቤት ናፈቀኝ። እናማ አገራችን ላይ ብንሆን ኑሮ እላችኋለሁኝ። እውነት ያን ያንን አስታወስኩኝ። ያን ያንን በቃ ሳስታውሰው በቃ እንጃ በጣም ይከፋል። ያለ ቤተሰብ ብቻችሁን ስትኖሩ ብቻ አልሐምዱሊላ ይህንንም እየተመኙ ዛሬ ይችን ቀን ለማየት ብዙ የጓጉ ይችን ቀን ሳይደርሱ ወደ አኼራ የሄዱም አሉ። እኛ ግን ያው አልሐምዱሊላ ያው ቢከፋም ብቸኝነት ቢሰማንም በሰው ሀገር ብቻ ብዙ ነገር ቢደርስብንም ብዙ ነገር ብናይም ያው አልሐምዱሊላ አለኩል ያህል ማለት ነው። እንግዲህ ምንም ማድረግ አይቻልም። ግን ኑሮ አንዳንድ ጊዜ ያስጠላል፣ ይደብራል። ወላሂ እኔ በተለይ እንጃ ጠፍሶኛል፣ እውነት ለመናገር ማለት ነው። በጣም ከፍቶኛል። ብቻ አላቅም ምን እንደምላችሁ ባላቅም ብዙ ነገር ሰው ባረፋው ያኔ ብዙ ይደሰታል፣ ምን ይላል። ግን ያው አልሐምዱሊላህ አለኩል ያህል እኔ ግን በጣም ከፍቶኛል እላችኋለሁ። ውሎዬ በመጥበቅ ሆኗል ዛሬ እንግዲህ አልሐምዱሊላህ አለኩል ያህል እላችኋለሁ። ምንም ማድረግ አልችልም። እስኪ ናር እያቀጣጠልን ነው። እንደምታዩት ይኸው እንግዲህ እየተቀጣጠለ ይገኛል ማለት ነው። ናር አንድ ሰው ይሄን ما تكشن لا تخافي شو بلاش انا دخلت مجنونة ولا ما بدخلك እና ይሄን ይመስላላችኋለሁ ውድ ሀገሬ ልጆች። እንጨቴን ላሳያችሁ በነገራችን ላይ እና እዚህ ጋር ይሄ የተቆለለው እንጨቴ ነው ማለት ነው። እንደምታዩት ይሄ እንጨት ነው። በቃ ወይ ላሳያችሁ እስኪ። ይሄ የተምሩ እንትን ነው። ይሄ እንደምታዩት እንጨት ነው። ከታች ይታያችሁ ከሆነ ምክንያቱም ይሄ ከላይ ማቀጣጠያው ስለተጫነበት ብዙም እንትን አይልም ማለት ነው እንደምታዩትና እዚህ ጋር የተደበረ እንጨት አለኝ እንግዲህ እና ይሄን ይመስላል። خلاص جيبي قدر ብንረከብ እና ውድ የሀገሬ ልጆች በጎ በጎውን እናስብላችኋለን። ያው ለኸይር ነው ኢንሻአላህ። ሙቀቱ ወላሂ በጣም ነው የሚሞቀው ከምነግራችሁ በላይ ሙከየፍ የለውም። ሽናውን በነገራችን ላይ አስጎበኛችኋለሁ ቆይማ ማለት ነው። እንደምታዩት በቃ ይኸው እንግዲህ በዚህ መልኩ ጥጃለሁ ማለት ነው። በነገራችን ላይ ዛሬ ዛህራ አብራኝ ናት እያገዘች ነው። እሷ ናት የጣደችው። አሁን እኔ እንጨቱን ታሳያችሁ እሷ ረከበችልኝ ማለት ነው። እና ይሄን ይመስላል ኩሽናችን እንደምታዩት በጣም ጭላጭሎ የበዛበት እንደምታዩት ይሄን ይመስላል ኩሽናችን። እውነት ለመናገር በጣም በጣም ነው እንትን የሚለው ማለት ነው። እና ይሄን ይመስላል ኩሽናችን እንደምታዩት ይሄን ይመስላል ኩሽናችን ማለት ነው። ይሄ እንጨት የምናያቀጣጥልበት ኩሽና፣ ያንኛው ኩሽና በጣም ያምራል። ይሄንኛው ኩሽና ግን እንደምታዩት ዝም ብሎ ነገር ነው። ወይ ዛህራ رجلش كش سبحانك ግድለችኝ ያስገባኋት አቡ እና ይሄን ይመስላላችኋል ውድ ሀገሬ ልጆች። በቃ ሰላማችሁ ብዝት ይበል። ስራ ያለ ስራና ቶሎ ልጨርስ እየተጫጫሰብኝ ነው። በቃ እንግዲህ
መልካም ቀን መልካም ውሎ እላችኋለሁ። መልካም በዓል ተመኘሁላችሁ ማለት ነው። በዓላችሁ ላማረላችሁም አላህ ሱብሃነሁ ወተዓላ ያሳምርላችሁ። እንደኔም አይነት ውሎ ለምትሉ እህት ወንድሞቼ ካላችሁ አላህ ለሀገራችን ያብቃንና እኛም በሀገራችን የምናከብር እያድርገን። የሰው ሀገር ጌጥ የወርማ ጌጥ ማለት ነውና ለማንኛውም አብሽሩልኝ፣ ወዳችኋለሁ፣ አከብራችኋለሁ። ውድ ተከታታዮቼ በያላችሁበት ሰላማችሁ ይብዛ። ውድ ኢትዮጵያውያኖች በድጋሚ ሙስሊም ኡማ እንኳን አደረሳችሁ ብያለሁ ማለት ነው። መልካም የአረፋ ኢድ በዓል ተመኘሁላችሁ። መልካም ቀን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።